እግዚአብሔር አምላክ የተመሰገነ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። ሁልጊዜ እንደምናገረው ዛሬ ደግሞ የጌታ ቸርነት፣ የእግዚአብሔር ምሕረት፣ የእግዚአብሔር በጎነት በዝቶልን ደግሞ ይኸው በአካል ባንተያይም እግዚአብሔር ሚዲያውን አዘጋጅቶልናል። ጌታ የተመሰገነ ይሁን። ወገኖች ሆይ በጌታ ፍቅር እነግራችኋለሁ። ሚዲያው በጣም ብዙ የተበላሸ ነገር አለው። በጣም ብዙ ጥሩ ነገር አለው። ወገኖች ሆይ እግዚአብሔር በሰጠን እድል ሁሉ ልናገለግል ይገባል። አንድ ቀን ወይ ጌታ ይመጣል ወይ እኛ እንሄዳለን። ወገኖች ሆይ እና እግዚአብሔር የሰጠንን መክሊት ልንነግድበት ይገባል። ወገኖች ሆይ በትንሽ ጊዜም ቢሆን 5 ደቂቃ 10 ደቂቃ ቢሆን ወገኖች ሆይ በተገኘበት በመንገድም ላይ ቢሆን እንደዚህ በሚዲያም ላይ ቢሆን ወገኖች ሆይ እግዚአብሔር በሰጠን እድል ሁሉ ወገኖች ሆይ ነገ እግዚአብሔር ሲቀባኝ፣ ነገ ቤተክርስቲያን ስትሾመኝ፣ ነገ ነገ የሚባል ነገር የለም ወገኖች ሆይ ዛሬ ነው። መጽሐፍ ቅዱስ ዛሬን ነው እግዚአብሔር የሰጠን፣ ነገን አናውቅም። ወገኖች ሆይ መጽሐፍ ቅዱስ ሲናገር ጌታ ቢፈቅድና ብንኖር ነው የሚለው መጽሐፍ ቅዱስ። ነገ የኛ አይደለም፣ ዛሬን ሰጥቶናል። ጌታ የተመሰገነ ይሁን። የተገኘውን እድል ሁሉ እየተጠቀምን ወንጌል እንናገራለን፣ የእግዚአብሔርን ቃል እንናገራለን። ጌታ የተመሰገነ ይሁን። ዛሬ ደግሞ የምንማረው የእግዚአብሔር ቃል ጌታ የተመሰገነ ይሁን ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 21 ላይ ያለውን ቃል አነብላችኋለሁ። ዛሬ የምናገርበት የትምህርቱ አርዕስ ምንድን ነው የሚለው? ከክረምት በፊት የሚል ነው። ጌታ የተመሰገነ ይሁን እና ይሄንን እንግዲህ ሐዋርያ ጳውሎስ የጻፈው መልእክት ነው። የመጨረሻው የመልእክቱ ደብዳቤ ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 21 ላይ ሐዋርያ ጳውሎስ ለሚወደው ለታመነው ልጁ ለጢሞቴዎስ ምን ይለዋል? ከክረምት በፊት እንድትመጣ ትጋ ይለዋል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ክብር ላንተ ይሁን። እግዚአብሔር ሆይ እንወድሃለን። ዘመናችን ሁሉ በቤትህ ይጠቅለል። ቃልህን ስንናገር ስንዘምር፣ ከቅዱሳን ኅብረት ጋር ስናደርግ ጌታ ሆይ ዘመናችን በዚህ ይለቅ። ጌታ ሆይ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እለምንሃለሁ። ያ ትንሹ ዳዊት ብላቴና በ13 ዓመቱ ጌታ እግዚአብሔር ሆይ እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ መቅደሱን እመለከት ዘንድ ደስ የሚያሰኘውንም አይ ዘንድ እንዳለ ጌታ ሆይ በዘመናችን ሁሉ ይሄ እንዲሆንልን እጸልያለሁ። አባት ሆይ ስምህ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ሐዋርያ ጳውሎስ ጢሞቴዎስን ሮም ነው ያለው። ሐዋርያ ጳውሎስ እስር ቤት ነው ያለው። ምን ይለዋል? ከክረምት በፊት እንድትመጣ ትጋ ይለዋል። እንግዲህ ይህንን ቃል የተናገረው የጻፈው ሐዋርያው ጳውሎስ ነው። ወገኖች ሆይ ይሄ የመጨረሻ ሰዓት ላይ ያለበት ጳውሎስ በሮም እስር ቤት የቁም እስረኛ ሆኖ ተፈርዶበታል። ወገኖች ሆይ ነገር ግን ምን ይለዋል ጢሞቴዎስን? ወደ እኔ እንድትመጣ ከክረምት በፊት ትጋ ይለዋል። እንግዲህ ሁለተኛ ጢሞቴዎስ የጳውሎስ የመጨረሻ መልእክቱ ነው። ከአዲስ ኪዳን 50 በመቶውን የጻፈልን ሐዋርያ ጳውሎስ ይሄ የመጨረሻ መልእክቱ ነው። ከዚህ በኋላ ሌላ መልእክት አልጻፈም ወገኖች ሆይ ለአገልግሎት ከቦታ ወደ ቦታም አልተዘዋወረም። ሐዋርያ ጳውሎስ ታስሮ ባለበት ጊዜ ወደ ጌታ ላመጣው ልጁ፣ ላሳደገው ልጁ፣ አብሮት ሲያገለግል ለነበረው ልጁ ለጢሞቴዎስ የጻፈለት መልእክት ነው። ምን ይለዋል? ከክረምት በፊት እንድትመጣ ትጋ ይለዋል። ለምንድን ነው ወገኖች ሆይ ከክረምት በፊት እንድትመጣ ትጋ ያለበት ምክንያት ስንል እንግዲህ በዚህ መልእክት ላይ እንደምናገኘው ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 3 እስከ 4 በምንመለከትበት ጊዜ ምን ይላል ሐዋርያ ጳውሎስ? ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከው እግዚአብሔርን አመሰግናለሁ። እምባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ ይላል። የሚገርም ነው። ጢሞቴዎስ የሚናፈቅ ሰው ነበር። ያውም በሐዋርያ ጳውሎስ ወገኖች ሆይ በማይሸቅጠው በማይሸነግለው በዚህ በተወደደው ሐዋርያ ወገኖች በዚህ በእግዚአብሔር ሰው የሚናፈቅ ነበረ ጢሞቴዎስ። እምባህን እያሰብኩ ላይህ እናፍቃለሁ ይላል ወገኖች። የሚገርም ሌትና ቀን አስብሃለሁ ይላል። ስለዚህ ከክረምት በፊት እንድትመጣ ትጋ ያለበት ምክንያት ወገኖች ሆይ ጢሞቴዎስን ናፍቆ ነው። ጢሞቴዎስን ማየት ፈለገ። ወገኖች እንግዲህ ከጢሞቴዎስ ጋር 18 ዓመት ያላነሰ በየአብያተ ክርስቲያናቱ እየዞሩ አገልግለዋል። በጌታ ያሳደገው ልጁ ነው።
እንደገና ወደ ጌታ ያመጣው ራሱ ሐዋርያ ጳውሎስ ነው። በብዙ ቦታ እየተከተለ፣ ጳውሎስን እየተከተለ ብዙ አብያተ ክርስቲያናትን አብረው አገልግለዋል። በጣም የታመነ፣ የጳውሎስ ልቡን ያሳረፈ አገልጋይ ነው ጢሞቴዎስ ወገኖች። ሳላቋርጥ ሌትና ቀን አስብሃለሁ ይለዋል። አቤት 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 አቤት! በጳውሎስ ሌትና ቀን ወገኖች ሆይ፣ ስላበላው ስላጠጣው ምንም ስላደረገው እኮ አይደለም፣ እውነተኛ ስለነበረ ጢሞቴዎስ ሌትና ቀን አስብሃለሁ፣ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። የሚገርም እኮ ነው ወገኖች። እምባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ ይላል። ወገኖች ሆይ፣ የጢሞቴዎስ እምባ አንዳንድ ሰዎች ሲናገሩ ይሄ እምባ ሐዋርያ ጳውሎስ በሚሄድበት ጊዜ ጢሞቴዎስ ሲሸኘው የተላቀሱበት እምባ ነው ይላሉ። ሌሎች ግን ምን ይላሉ? ጢሞቴዎስ የጸሎት ሰው ነው፣ አይደለም ሲሸኘው፣ no, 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 no፣ በጣም ጢሞቴዎስ የጸሎት ሰው ነው፣ የእምባ ሰው ነው። ስለ ቅዱሳን ይጸልያል፣ ስለ ቤተ ክርስቲያን ይማልዳል። ወገኖች ሆይ፣ ለአገልግሎት ለቤተ ክርስቲያን ግድ የሚለው የእግዚአብሔር ሰው ነው ነው የሚሉት። ጳውሎስም የሚያስበው ይሄንን እንባ ነው ወገኖች ሆይ። እኔም ይሄንን ሁለተኛውን ሐሳብ ነው የምስማማበት ወገኖች ሆይ። እንግዲህ ጳውሎስ ወደ ጌታ ሊሄድ ተዘጋጅቷል። ነገሩ አልቋል። ከጥቂት ጊዜ በኋላ ይሰዋል። ሊሰዋ ስለሆነ ምን ይላል? ይሄንን ለእግዚአብሔር መንግሥት ያፈራውን ልጅ፣ ይሄንን ብላቴና አገልግሎቱን የሚረከበውን ሰው ሊያየው ይናፍቅ ነበረ። አንድ ጊዜ ሊያየው፣ አንድ ጊዜ ሊያቅፈው፣ ሊስመው፣ ቁጭ ብሎ ከእርሱ ጋር ሊወያይ ይፈልግ ነበረ። ምናልባትም በልቡ የቀረ አንዳንድ ሐሳብ ካለ፣ አንዳንድ ሊነግረው የሚፈልገው ነገር ካለ፣ ሊያካፍለው የሚፈልገው ነገር ካለ ሊያካፍለው ፈልጎ ነው ወገኖች ሆይ። ላይህ ናፍቃለሁ፣ ናፍቀኸኛል። በቃ የሚገርም ነው። ናፈከኝ ጢሞቴዎስ፣ ናፍቀኸኛል፣ ከክረምት በፊት እባክህና ይለዋል ወገኖች። ሁለተኛ ሌላው ምናልባት ከክረምት በፊት እንድትመጣ ያለበት ምክንያት ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 13 ላይ በርኖሱንና በብራና የተጻፈውን መጽሐፌን ከአርቅጳ አምጣልኝ ይለዋል። አያችሁ፣ ሁለት ነገር ያዘዋል። ሐዋርያ ጳውሎስ እስር ቤት ነው ያለው። ከዚህ በኋላ አይወጣም። የቁም እስረኛ ነው፣ ተፈርዶበታል፣ መስዋዕት ሊሆን ነው። ነገር ግን ምን ይላል? እባክህ ስትመጣ ከክረምት በፊት በርኖሱንና መጽሐፉን በብራና የተጻፈውን ከአርቅጳ አምጣልኝ ይለዋል። ጳውሎስ እንግዲህ ለወንጌል ይዘዋወራል። ለወንጌል በሚዘዋወርበት ጊዜ በርኖስና መጽሐፎችን ይዞ ይዞራል። በዚህ በአራተኛው የወንጌል ጉዞ ውስጥ ግን የመጽሐፍ ቅዱስ አስተማሪዎች እንደሚሉት ወገኖች ሆይ፣ ድንገት ወጥቶ እንግዲህ ከጢሮአዳ ሳይሆን አይቀርም የተያዘው ይላሉ እና ድንገት ወጥቶ ሳይመለስ በዛው ታስሮ ወደ ሮም እስር ቤት ይገባል ማለት ነው። እና እቃዎቹን ሳይሰበስብ ድንገት በወጣበት በዛው ቦታ ስለተያዘ ወገኖች ሆይ እቃውን አልያዘም፣ መጽሐፉን አልያዘም፣ በርኖሱን አልያዘም። እና አሁን ከክረምት በፊት እንድትመጣ ያለበት ምክንያት ወገኖች ሆይ አሁን ሐዋርያ ጳውሎስ እስረኛ ነው፣ በዕድሜውም ሸምግሏል። ወገኖች ሆይ እንግዲህ ወደ 67 ዓመት እስከ 70 ይጠጋል ይላሉ። እንግዲህ በጣም ሽማግሌ ስለሆነ እስራቱም በጣም ከባድ ነው። እንደገና የክረምቱ ጊዜ ደግሞ በጣም ከባድ ነው። ምክንያቱም የአውሮፓ ክረምት በጣም ኃይለኛ ቀዝቃዛ ነው ወገኖች፣ ጆሮ ይቆርጣል ወገኖች፣ አይቼዋለሁ። በጣም ከባድ ነው የአውሮፓ ክረምት ወገኖች። እና በርኖሱን ይፈልጋል፣ መጽሐፉንም ይፈልጋል። እንግዲህ ሐዋርያ ጳውሎስ ጌታችንን ኢየሱስ ክርስቶስ እንደ ግል አዳኙ አድርጎ የተቀበለው በ35 ዓመተ ምሕረቱ ነው ይላሉ። እና ጌታን በ35 ዓመቱ ጌታን ተቀብሎ ወደ ጌታ የሄደው ግን ከ67 እስከ 70 ባለው ነው የሚገመተው። አሁን በቀሩት ጊዜያት አሁንም መጽሐፍትን ማንበብ ይፈልጋል። ጌታን አይቷል። እስከ ሶስተኛ ሰማይ ድረስ ተነጥቋል። የአዲስ ኪዳንን መጽሐፍ 50% የጻፈልን እሱ ነው። አስደናቂ መገለጥን እግዚአብሔር ሰጥቶታል። ሆኖም አሁንም መጽሐፍትን ማንበብ ይፈልጋል። በጣም የሚያስገርም ሰው ነው። ብዙ የተገለጠለት፣ ብዙ የጻፈ፣ ጌታን ያየ፣ የተነጠቀ እንዴት ሌላ መጽሐፍን ሊያነብ ይፈልጋል ልትሉ ትችላላችሁ። በዚህ ዕድሜው መጽሐፍትን ማንበብ ፈልጓል ወገኖች። አሁንም ማንበብ ይፈልጋል። ተፈርዶበታል እኮ፣ በቃ ቀን ነው የሚጠብቀው። እንዴት በዚህ ጊዜ መጽሐፍ ሊያነብ ይፈልጋል ልትሉ፣ አምጣልኝ መጽሐፍቱን፣ በተለይ ደግሞ በብራና የተጻፈውን መጽሐፌን አምጣልኝ ይለዋል። አምጣልኝ ይለዋል።
የብሉይ መጽሐፍት ሊሆኑ ይችላሉ። ሌሎች የታሪክ መጽሐፍ ሊሆኑ ይችላሉ። ሌሎች ደግሞ መንፈሳዊ መጽሐፍ ሊሆኑ ይችላሉ። ይሄ ሰው ሕይወቱን በመጽሐፍ እውቀት በሚገባ የገነባ ሰው እንደሆነ ያስታውቃል። በጸሎት፣ በእግዚአብሔር ቃል መንፈሳዊ ሕይወቱን ከእግዚአብሔር ጋር በማጣበቅ ልዩ ግንኙነት እንደነበረው ያስታውቃል። አሁን በቀሩ ጥቂት ጊዜያት ደግሞ ያገኘውን ጊዜ ተጠቅሞ እንዲቋረጥበት አልፈለገም። መጽሐፍትን ማንበብ ፈልጓል። መንፈሳዊ ሕይወቱን የሚደግፍበት፣ መንፈሳዊ ሕይወቱን የሚያበረታበት መንፈሳዊ መጽሐፍ ፈልጓል። ምክንያቱም ልክ እንደ ስጋ ሕይወት መንፈሳዊ ሕይወትም ያድጋል። ወገኖች ሆይ፣ መንፈሳዊ ሕይወት ያድጋል። የስጋ ሕይወት እንኳን የሆነ ዕድሜ ላይ ምን ይሆናል? ይገታል፣ ይቆማል። ወገኖች ሆይ፣ ከ18 ዓመት በኋላ የስጋ ዕድሜ፣ የስጋ ቁመት ሊጨምር አይችልም። ምናልባት ወርድ፣ ውፍረት ልንጨምር እንችላለን። ለምን? ብዙ ግብአት ወደ ውስጣችን ካስገባን የአመጋገባችን ስርዓት እንድንወፍር ያደርገናል። ነገር ግን ቁመት ግን ሊጨምር አይችልም። መንፈሳዊ እድገት ግን እስክንሞት ድረስ ማቆሚያ የለውም። የሚያድግ ነው። ነገር ግን የሚያድገው በምንድን ነው? የእግዚአብሔርን ቃል በማንበብ ነው። ሰው በእንጀራ ብቻ አይኖርም አለ ጌታ ለሰይጣን ሲናገር፣ ከእግዚአብሔር አፍ በሚወጣው በእግዚአብሔር ቃል ነው እንጂ አለ። ስለዚህ የእግዚአብሔር ቃል ጥናት በ church ብቻ ሳይሆን በቤታችንም የእግዚአብሔር ቃል ጥናት ያስፈልገናል። ሐዋርያ ጳውሎስ ታስሯል፣ ግን ምን ይላል? እባክህን በብራና የተጻፈውን መጽሐፌን አምጣልኝ አለ። ምንድን ነው ከዛ በርኖሱስ ያለበት እንደሆነ እንግዲህ በጣም ኃይለኛ ክረምት ነው። የአውሮፓ ክረምት በጣም ከባድ ነው። ስለዚህ ይበርደዋል። ሰውነቱ ሳስቷል። የሰው ዕድሜ እየጨመረ በሄደ ቁጥር አጥንቱ ይሳሳል፣ ስጋው ይሳሳል። ስለዚህ ብርድ በጣም ያጠቃዋል። ስለዚህ አምጣልኝ በርኖሱን፣ በተለይ ደግሞ ብሎ አስምሮበታል። ምን አምጣልኛል? በተለይ ደግሞ በብራና የተጻፈውን መጽሐፌን አምጣልኝ። ወገኖች፣ ጳውሎስ መጽሐፍን በማጥናት ሞዴል ነው፣ ምሳሌ ነው፣ አርአያ ሊሆንልን የሚችል የእግዚአብሔር ሰው ነው። ጌታ የተመሰገነው። ሶስተኛ፣ ሌላው ከክረምት በፊት እንድትመጣ ትጋ ያለበት ምክንያት ወገኖች ሆይ እንግዲህ ብቸኝነት ሳይሰማው የቀረው አይመስለኝም። ብቸኝነት የተሰማው ይመስለኛል። አንድ የእግዚአብሔር ቃል ላንብብላችሁ። ምን ይላል? ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 14 ላይ የናስ አንጥረኛው እስክንድሮስ እጅግ ከፋብኝ፣ ጌታ እንደ ሥራው ይመልስለታል፣ አንተ ደግሞ ከእርሱ ተጠበቅ። እንግዲህ የምንናገረውን እጅግ ተቃውሟልና በፊተኛው ሙግቴ አንድስ እንኳን አልደረሱልኝም፣ ሁሉም ተውኝ እንጂ ይህንን ደግሞ አይቁጠርባቸው ይላል። እንግዲህ አሁን እዚህ ላይ በምንመለከትበት ጊዜ አብረውት ከነበሩ ሰዎች መካከል አጠገቡ ያለው አንድ ሰው ብቻ ነው። አንድ ሰው ብቻ ነው ወገኖች። ጳውሎስ የወንጌል ቡድን አለው። ትልቅ የወንጌል ቡድን team አለው። ከነሱ ጋር አብሮ ብዙ ጊዜ ይዞራል፣ አብሮ ብዙ ጊዜ ያገለግላል። ወገኖች ሆይ እና አሁን አጠገቡ የሉም። ምክንያቱም የተለያየ ደብዳቤ እየሰጠ እያስያዘ ወደ ተለያየ አብያተ ክርስቲያናት ይልካቸዋል። ጳውሎስ ሲታሰር መልእክት ይጽፋል። ከዛ ደግሞ አጠገቡ ያሉትን ደግሞ ሊጠይቁት የሚመጡትን ደግሞ ደብዳቤ እየጻፈ በአብያተ ክርስቲያናት ይበትናቸዋል። ሲወጣ ደግሞ ኮንፈረንስ ያደርጋል። ወገኖች፣ ሐዋርያ ጳውሎስን ማስቆም አይቻልም። ሐዋርያ ጳውሎስን ከማስቆም ነፋስን ማስቆም ይቀላል። ስለዚህ አሁን ወገኖች የተለያየ ደብዳቤ እያስያዘ ወደ አብያተ ክርስቲያናት ስለበተናቸው አሁን ሉቃስ ብቻ ነው ከኔ ጋር ያለው ይላል። ሌሎቹ በአገልግሎት ምክንያት በየቦታው ስለሄዱ እንግዲህ ቂርቂስ የሚባለው ወደ ገላትያ ሄዷል ይላል። ቲቶ ደግሞ ወደ ደልማጥያ ሄዷል ይላል። ከዛ ደግሞ ደልማጥያ ማለት የዛሬዋ ዩጎዝላቪያ ማለት ነው። ከዛ ደግሞ ቲኪቆስ ወደ ኤፌሶን ልኬዋለሁ ይላል። ሉቃስ ብቻ ነው ከኔ ጋር ያለው ይላል። እባክህን እንደገና በጣም በአገልግሎት ደግሞ ቅርብ የነበረው ዴማስ ደግሞ ትቶኝ ወደ ዓለም ሄዷል። እና ሐዋርያ ጳውሎስ ብቸኝነት ተሰምቶታል ወገኖች። ስለዚህ ብቸኝነት ስለተሰማው እና በቃ ቶሎ ወደ እኔ እንድትመጣ እባክህ፣ በቃ ሰው ራበው፣ ሰው ናፈቀው። ወገኖች ሆይ ደግሞ ብቸኝነት ቢሰማው ለምን ተሰማው ልንል አንችልም ወገኖች። እውነት ነው፣ ብቸኝነት በጣም ከባድ ነገር ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 20 ላይ ደግሞ ምን ይላል? አርስጦስ በቆሮንጦስ ቀረ፣ ጥሮፊሞስ ደግሞ ታሞ በሚሊጢን ተውኩት ይላል። እንግዲህ ረጅም ጉዞ እየተጓዙ ነው የሚያገለግሉት። መጓጓዣው ደግሞ እንደ ዛሬው ዘመናዊ አይደለም። በእግር ነው፣ በከብት ነው፣ በፈረስ ነው፣ እንደገና በመርከብ ነው። እንግዲህ መርከቡ ደግሞ የሞተር መርከብ አይደለም። በነፋስ የሚጓዝ፣ በነፋስ የሚነዳ ትንሽዬ መርከብ ነው። በዚህ አገልግሎት ብዙ እንግልት እንደሚኖር መገመት ይቻላል ወገኖች። እንደ ዛሬው ዘመናዊ አይደለም። በመንገድ ላይ እያሉ ጥሮፊሞስ የሚባለው ደግሞ ታመመ እና በሚሊጢን ተወው ወገኖች ሆይ። እና ጳውሎስ ብቸኝነት ሳይሰማው የቀረ አይመስለኝም። እባክህ ከክረምት በፊት ና ይለዋል። በቃ ሰው እርቦታል፣ ሰው ናፍቆታል። ሌሎች ደግሞ አጠገቡ የነበሩ ሰዎች አሉ። ነገር ግን ምንድን ነው የሆነው? አጠገቡ የነበሩትን ሰዎች ወንጌል ስለ ራሱ አይደለም የሚያስበው ነበር። አንድ ቀን ስለ እኔ ጸልዩ ብሎ አያውቅም ከወንጌል በስተቀር። አጠገቡ ሰው ካለ ደብዳቤ ይጽፍና እንትና ቤተክርስቲያን አትሄድ፣ እንትና ቤተክርስቲያን ሂድ፣ ወደ ቆሮንጦስ ሂድ፣ ወደ ገላትያ ሂድ፣ ወደ ተሰሎንቄ ሂድ፣ ወደ ኤፌሶን ሂድ እያለ የወንጌል ቡድኑን ይበታትናቸዋል። እና አሁን አጠገቡ ሰው የለም ወገኖች ሆይ። እና ይሄ ብቻ አይደለም፣ ሌሎቹ ደግሞ በቅርብ የነበሩ ሰዎች ደግሞ ራቁት። ምክንያቱም በዚያን ጊዜ መታሰር እንደ እፍረት ነው፣ እንደ ውርደት ነው ወገኖች። ጌታን ትተው ይሄዱ አሉ፣ ያፈሩበት ሰዎች አሉ። ያነበብኩላችሁ ይሄ ክፍል ስለ ክርስትና አገልግሎትና ስለ ቤተ ክርስቲያን አገልግሎት ፍንጭ የሚሰጥ ይመስላል። ይሄ ያነበብኩላችሁ እና አገልጋዮች በብዙ መከራ፣ በብዙ ችግር፣ በብዙ ውጣ ውረድ እንደሚያገለግሉ ፍንጭ ይሰጣል። እንግዲህ በዛሬም ዘመን ልክ እንደዚሁ ነው። ልዩነት ያለው አይመስለኝም። ምንድን ነው የሚለው አሁን ያነበብኩላችሁ? የናስ አንጥረኛው እስክንድሮስ እጅግ ከፋብን፣ ጌታ እንደ ስራው ይሰጠዋል፣ አንተ ግን ከእርሱ ተጠበቅ፣ ምክንያቱም የምንናገረውን ቃል እጅግ ተቃውሟልና ይላል። ወገኖች፣ የናስ አንጥረኛው እስክንድሮስ ማለት አማኝ የነበረ ሰው ነው። ጳውሎስን የሚያውቅ ሰው ነው። አብሮ ከእርሱ ጋር የሚያገለግል የነበረ ሰው ነው ወገኖች። አሁን ግን የጳውሎስ ተቃራኒ ሆኖ እጅግ ከፋብኝ ይላል። ጌታ እንደ ስራው ይመልስለታል፣ አንተ ግን ከእርሱ ተጠበቅ ይለዋል። ለምን? እኛ የምንናገረውን የወንጌልን ኃይል እጅግ ተቃውሟልና ይላል። እንግዲህ በሰው ሕይወት እንደዚህ ያለ ለውጥ ይሆናል ወገኖች። ያመናችሁት ሰው፣ ካጠገባችሁ ያለ ሰው ይለያችሁና አብሯችሁ በወንጌል ምክንያት ቀንበር ጭኖ የተጠመደ፣ ቀንበሩን የተሸከመ ሰው ቀንበሩን አውልቆ ሾልኮ ጥሏችሁ ይሄዳል። ያን ጊዜ ልባችሁ ምን ያደርጋል? ይሰበራል። ታዝናላችሁ ወገኖች። በጳውሎስ የሚሆነው ልክ እንደዚህ ነው ወገኖች። ምን ይላል ጳውሎስ? ያዝናል፣ እጅግ ከፋብኝ ይላል። ስለዚህ በጳውሎስ እንደዚህ ያለ ነገር የሆነ ይመስለኛል። ሁሉም ተውኝ ይላል። የሚገርማችሁ ሁሉም ተውኝ ይላል እና ብቸኝነት እንደተሰማው እዚህ ላይ ልንመለከት እንችላለን። ይሁን እንጂ የሆነለትንም መልካም ነገር ደግሞ አልደበቅም። ላንብብላችሁ እዚህ ቁጥር 17፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 17 ላይ ደግሞ ምን ይላል? ዳሩ ግን የስብከቱ ሥራ በእኔ እንዲፈጸም አሕዛብ ሁሉ እንዲሰሙ ጌታም በአጠገቤ ቆሞ አበረታኝ፣ ከአንበሳም አፍ ዳንኩኝ። ጌታም ከክፉ ነገር ሁሉ ያድነኛል፣ ለሰማያዊ መንግሥትም ይጠብቀኛል። ለእርሱ ከዘላለም እስከ ዘላለም ድረስ ክብር ይሁንለት ይላል። ጌታ የተመሰገነ ይሁን። ሐዋርያ ጳውሎስ የሚገርም ሰው ነው። ይሄንን ስታነቡ ይሄ ሰው መንፈሱ የተሰበረ ሰው አይደለም። ተስፋ የቆረጠ ሰው አይደለም። አሸናፊ እንደሆነ የሚያውቅ ሰው ነበረ። እንደዚህ ብዙ ነገር ቢገጥመኝም፣ ችግር ቢገጥመኝም፣ ሌላ የገጠመኝ ደግሞ መልካም ነገር አለ ብሎ ደግሞ ለጢሞቴዎስ ይነግረዋል። ዳሩ ግን ይላል የስብከቱ ሥራ በእኔ እንዲፈጸም አሕዛብ ሁሉ ከእኔ ወንጌል ሰምተው እንዲድኑ ጌታ በአጠገቤ ቆሞ ምን አደረገኝ? አበረታኝ። ሁሉም ሲተውኝ፣ ሁሉም ከእኔ ገሸሽ ሲሉ፣ ሁሉም ከእኔ ሲርቁ፣ ብቸኝነት ሲያጠቃቃኝ፣ ጌታ ግን አጠገቤ ቆሞ አበረታኝ ይላል። የሚገርም ሰው ነው። በእውነት ወገኖች ሆይ፣ ሐዋርያ ጳውሎስ መቼም ጌታ የረዳው ሰው ነው። ጌታን የሚያገለግሉ ሰዎች፣ አብያተ ክርስቲያንን የሚያገለግሉ ሰዎች ጉልበታቸው ጌታ ነው። ስለማይቸገሩ አይደለም፣ መከራ ስለማይደርስባቸው አይደለም፣ ስለማያዝኑም አይደለም፣ አንበሳ ስለሌለ አይደለም ወገኖች። ነገር ግን ወገኖች ጌታ ሁልጊዜ አጠገባቸው ሆኖ ምን ያደርጋል? ይረዳቸዋል፣ ያግዛቸዋል፣ ያጽናናቸዋል። በሰው የሚደርሰው ነገር ሁሉ ነው የሚደርስብን ወገኖች ሆይ። አንዳንድ ጊዜ ከዛም የባሰ ነገር ሊደርስ ይችላል። ግን በደረሰባቸው ጊዜ ወገኖች ሆይ ከነሱ በኩል ምንም ምክንያት አይኑር እንጂ፣ ሰበብ ከነርሱ መካከል አይገኝ እንጂ ጌታ አብሯቸው ምን ያደርጋል? ይቆማል።
በኃጢአት ውስጥ ሆኖ መከራን አያምጡ እንጂ ጴጥሮስ እንደተናገረ በጽድቅ መከራን ስትቀበሉ ከእግዚአብሔር ዘንድ ምስጋና አላችሁ ይላል። በኃጢአት ምክንያት ግን አንድ ነገር ስታደርጉ ከእግዚአብሔር ዘንድ ምንም ምስጋና የላችሁም ይላል። ወገኖች ሆይ፣ በጽድቅ ምክንያት እየሄድን የተለያየ ነገር ቢደርስብን ጌታ ባጠገባችን ቆሞ ምን ያደርገናል? ያበረታናል። በምንም አይነት ጌታን ስታገለግሉ፣ ጌታ የሚፈልገውን ሕይወት ስትኖሩ እንደዚህ አይነት ነገሮች ያጋጥሟችኋል። ይብዛም ይነስም ማንኛውም አማኝ ምን ያደርገዋል? ችግር ይገጥመዋል። አዲስ ነገር አይደለም። ተስፋ የሚያስቆርጥ ነገር አይደለም። አንዳንድ ሰዎች እንደሚሉት ምን ቅብጥ ሲያደርገኝ ነው ይሄንን ሁሉ መከራ የምቀበለው ይላሉ። እንደዚህ ልንል አይገባም ወገኖች። ማንም ሰው ጋር የሚደርስ ነው። ይብዛም ይነስም ማንም ሰው ጋር ነው ወገኖች። አባቶቻችን በፈላ ዘይት እየተቀቀሉ፣ በመጋዝ እየተሰነጠቁ ወገኖች ሆይ፣ ለአንበሳ ለአውሬ እየተሰጡ፣ በእሳት እየተቃጠሉ ነው ወንጌልን እኛ ጋር ያደረሱት። እኛ ምን ሆንን? እኛ ምን ሆንን ወገኖች ሆይ? እግዚአብሔር ጸጋውን ያብዛልን ወገኖች ሆይ። እግዚአብሔር መንፈሱን ይስጠን ወገኖች ሆይ። ለምን እንደዚህ የሚሉ፣ ለምን ይሄ መከራ እኔ ላይ ይደርሳል፣ ለምን ጌታ ሆይ አንተን እያመለኩ የሚሉ አሉ ወገኖች። ለአፋችን ዚፕ ያስፈልጋል። እንደዚህ የሚሉ መጽሐፍ ቅዱስን የማያውቁ ሰዎች ናቸው። አባቶቻችን በብዙ መከራ ነው ያለፉት። ድሮ በሰላም እምኖር የነበረው ሰው ችግር አልነበረብኝም፣ ጴንጤ ከሆንኩ በኋላ ነው ይሄ ሁሉ መከራ የመጣብኝ፣ ለምን እንደዚህ ይሆናል ጌታው የሚሉ ሰዎች አሉ። ወገኖች፣ ይሄ የእግዚአብሔር ቃል እውቀት ስለሌለን ነው። አባቶቻችን በብዙ ዋጋ መክፈል ነው ወገኖች ሆይ። ወገኖች፣ ሐዋርያ ጳውሎስ አንገቱ መስዋዕት ሆኖ ነው። ጴጥሮስ ተዘቅዝቆ ተሰቅሎ ነው ወገኖች። አንዳንዶቹ ደግሞ እንደ ጧፍ እላያቸው ላይ ሰም ያደርጉባቸውና እያበሩ እነሱ እራት የሚበሉባቸው፣ መስዋዕት የሚያደርጓቸው ወገኖች ሆይ፣ ልክ እንደ dim light እያቃጠሉ የሚዝናኑባቸው የእግዚአብሔር ሰዎች በሕይወታቸው አልፏል። እንደነ እስጢፋኖስ በድንጋይ እየተወገሩ ወገኖች፣ ለምን አትበሉ፣ አትበሉ ወገኖች። እግዚአብሔር በሚከብርበት መንገድ ነው ሊያሳልፈን የሚችለው ወገኖች ሆይ። እግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 9 ላይ በምታነቡበት ጊዜ ሐዋርያት ያንን አይነ ስውር አዩና ይሄ አይነ ስውር የሆነው ማን ኃጢአት ሰርቶ ነው? እሱ ነው አሉ። አይደለም፣ ኃጢአት አልሰራም። ታዲያ ቤተሰቦቹ ናቸው? ቤተሰቦቹም ኃጢአት አልሰሩም። አሃ፣ ከዘር ይሆናል አሉ። ከዘሩም አይደለም። እና ታዲያ ጌታ ሆይ ምንድን ነው? የእግዚአብሔር ክብር እንዲገለጥ ነው ወገኖች። የእግዚአብሔር ክብር በሚገለጥበት መንገድ ነው የምናልፈው ወገኖች። እንግዲህ አሁን የእግዚአብሔር ክብር እንዲገለጥ ይሄ ሰውዬ ዕውር መሆን አለበት። በቃ እግዚአብሔር ነው የሚያውቀው ወገኖች። ጌታ በሚከብርበት መንገድ ነው የሚያሳልፈን። እግዚአብሔር ጸጋውን እንዲሰጠን፣ አቅም እንዲሰጠን፣ መንፈሱ እንዲሰጠን፣ ጉልበቱን እንዲሰጠን ከመጸለይ በስተቀር ወገን ለምን በእኔ ሕይወት እንደዚህ ይሆናል፣ ለምን እንደዚህ ይደረጋል፣ እያመለኩ እየዘመርኩ አስራቴን እየሰጠሁ እትትትት እትትት እትትት የሚሉ ሰዎች አሉ። ወገኖች ሆይ ትክክል አይደለም፣ ትክክል አይደለም። ጌታ በሚከብርበት መንገድ ነው የሚያሳልፈን። ማንኛውም ነገር ስለ ሕይወታችሁ በሉ፣ ስለ ትዳራችሁ በሉ፣ ስለ ጤናችሁ በሉ፣ ብዙ የማይገባን ነገሮች አለ ወገኖች። ጌታ ጌታ ነው፣ እኛ ደግሞ ተገዢዎች ነን። እሱ ንጉሥ ነው፣ እኛ ተከታዮቹ ነን። ወገኖች አናውቅም። ጌታ ግን መሪያችን ነው። እንግዲህ ጌታን ከተቀበልኩ በኋላ ነው ኧረ ምንድን ነው የኔ ነገር የሚሉ ሰዎች አሉ። የአንቺም ነገር የአንተም ነገር በሰው ሁሉ የሚሆነው ነው የሆነው። ደግሞ መንገዱ ይሄ ነው። የክርስትና መንገድ ይሄ ነው። ሐዋርያ ጳውሎስ በሮሜ 8:18 ላይ ሲናገር ሊመጣ ካለው ክብር ጋር ሲመዛዘን ይላል። ሲመዛዘን፣ ሊመጣ ካለው ክብር ጋር ሲመዛዘን የአሁኑ ዘመን ስደትና ስቃይ ምንም እንዳይደለ ኢምንት እንደሆነ ይሄንን አስባለሁ አለ። ሊመጣ ካለው ክብር ጋር ይላል። ወገኖች፣ የክርስትና መንገዱ መከራና ክርስትና የተጋቡ ናቸው። ባልና ሚስት ናቸው። ኢየሱስ ክርስቶስን ማሰብ አለባችሁ። ተውት ሌላውን። ኢየሱስ ክርስቶስ እንዴት ነው የሆነው? ከልጅነቱ ጀምሮ እስከ ሞቱ ድረስ 33 ዓመት ከ6 ወር በቃ የሕማም ሰው ሆኖ ነው ያለፈው። ኢሳይያስ እንኳን ጠቅሶታል ራሱ። የሕማም ሰው፣ የመከራ ሰው፣ እንወደው ዘንድ ደምግባት የሌለው፣ የተጠቃ፣ በቃ የተናቀ፣ የተተወ፣ እንደሚታረድ በግ በሸላቶች ፊት ዝም ብሎ አፉን አልከፈተም። በቃ የማንም መቀለጃ መሳቂያ የሆነ እኮ ነው። ለዚህ እኮ ነው ኢሳይያስ ምዕራፍ 6 ላይ ያ በክብር በቃ መላእክታን እንኳን ፊታቸውን ሸፍነው የሚያመልኩት ጌታ ወገኖች ኢሳይያስ 53 ላይ ተገረመ። ይሄን ማን ያምናል አለ። ሲጀምር ኢሳይያስ 50 ይሄን ማን ያምናል? ለማንስ ይነገራል አለ። ያ ኢሳይያስ 6 ላይ ያየነው ነው ወይ ይላል። ይሄ እኮ የሚታመን ነገር አይደለም ወገኖች። የማንም መቀለጃ ሆኖ የባሪያን መልክ ይዞ መጣ ይላል ፊልጵስዩስ ሐዋርያ ጳውሎስ ምዕራፍ 2 ላይ። የባሪያን መልክ ይዞ ተዋርዶ መጣ፣ ተዋረደ፣ ዝቅ አለ፣ መሬት ገባ። ያንን የመሰለ ጌታ ከመወለዱ ጀምሮ በረት ስር መወለጃ ቦታ አጥቶ ወገኖች እድገቱ ሁሉም የሚያሳዝን። መጽሐፍ ቅዱስ ሉቃስ ምዕራፍ 6ን አንብቡ። ማደሪያ አልነበረውም። ደብረ ዘይት ተራራ ላይ እየሄደ ያድር ነበር ይላል። ማለዳ ይመጣ ነበረ ይላል። ተራራ ላይ እየሄደ ያድር ነበረ። ከጓደኛ ጓደኛ የለው፣ ከቤት ቤት የለው፣ ከኑሮ ኑሮ በቃ ከቤተሰቦቹ የተጠላ ወገኖች ሆይ ቤተሰቦቹ አብዷል ብለው ሊይዙት መጡ ይላል። ማርቆስ 3ን በምታነቡበት ጊዜ ና አሉ ይላል። እነሱ ገብተው ያንን ፕሮግራም መካፈል እንኳን አልፈለጉም። በቃ ጥሩልን ወገኖች ሆይ ዮሐንስ ወንጌል 7ንም በምታነቡበት ጊዜ ቤተሰቦቹ ይጠሉት ስለነበረ ምንድነው እዚህ ተቀምጠህ ራስን የምትደብቅ? ራስን መግለጥ ከፈለግ ውጣና እዛ ፋሲካው በዓል ሂድ አሉት ይላል። ወገኖች ይቃወሙት ነበረ። በመጨረሻ ሰዓት ላይ ነው ጌታን ያገኙት ወገኖች፣ ምናልባትም በትንሣኤ ወገኖች ሆይ። ነገር ግን ምን ነበር? ከቤተሰቦቹ የሚሳደድ፣ ከህይወቱ፣ ከላይፉ፣ ከጎረቤቱ፣ ከፈሪሳውያን፣ ከሰዱቃውያን፣ ከሃይማኖት በጣም የሚሰደድ ሰው ነበር። ወገኖች ሆይ ይሄ የክርስትና መንገዱ ነው። ክርስትናና መከራ የተጋቡ ናቸው። ኧረ መከራ የለም፣ ኧረ ህመም የለም የሚሏችሁ ሰዎች ተሳስተዋል። ወገኖች ሆይ ምናልባት በድብቅ እየሄዱ ሌላ ቦታ እየታከሙ ይሆናል። ምድር ላይ የወደቀ ዓለም ላይ እያለን ነው ህመም የሌለው፣ ችግር የሌለው፣ የወደቀ የጠፋ ዓለም ላይ፣ ኃጢአት የወረሳት ዓለም ላይ፣ የተጨማለቀች ዓለም ላይ እየኖረን ነው ህመምና ችግር የሌለው። ወገኖች ሆይ ማንኛውም ሰው የሚደርስበት ነገር ይደርስብናል። አባቶቻችን በዚህ ይሄ የክርስትና መንገዱ ነው። ሰው ደግሞ እስከ ጠርዝ ድረስ ከሄደ፣ እስከ ጥግ ድረስ ከሄደ፣ ሲገፋ ካየ ጌታ፣ በእርሱ በኩል ሆኖ ሲገፉ ካየ ጌታ፣ ጌታ ደግሞ ዝም አይልም፣ አብሮ ይሆናል። ወገኖች ከዛ ሰው ጋር አብሮ ይቆማል። ወገኖች ምክንያቱም አጠገቤ ቆሞ አበረታኝ ይላል ሐዋርያ ጳውሎስ። እኔም እንደሚመስለኝ ብዙ ሰዎችም እንደሚሉት ጌታ በአካል ሳይመጣ አልቀረም። በዚህ ችግር ጊዜ፣ በብቸኝነት ሆድ በባሰው ጊዜ ጳውሎስ በዚህ ቦታ ላይ የሚናገረው ወገኖች ሆይ በጣም ብዙ ሰዎች እንደሚናገሩትም ጌታ በአጠገቡ ቆሞ መጥቶ፣ በአካል መጥቶ ወገኖች ሆይ አይዞህ፣ በርታ፣ ጠንክር ያለው ይመስለኛል። ተልእኮህን ፈጽም፣ ቁም ያለው ይመስለኛል። ምክንያቱም እሱም የሚለው ምንድን ነው? በአጠገቤ ቆሞ ተናገረኝ ነው የሚለው። ወገኖች ሆይ እንግዲህ ሐዋርያ ጳውሎስ ጥሪውን ተልእኮውን የሚያውቅ ሰው ነበረ። ጠንካራ ሰው ነበረ። ጸጋ የበዛለት ሰው ነበረ። ወገኖች ሆይ የሚገርም ሰው የነበረ ሰው ነው። ግን እዚህ ጋር ስናስብ ትንሽ ሆድ የባሰው ይመስላል። ትንሽ ሆድ መባስ የተሰማው ይመስላል። ግን ምን ይላል? ጌታ በአካል ከጎኔ ቆሞ አይዞህ በርታ አለኝ ነው የሚለው። አጠገቤ ቆሞ ነው የሚለው። እንግዲህ ወገኖች ምክንያቱም እንደዚህ ያለበት ምክንያት ከአንበሳ አፍ ዳንኩ ይላል። ከአንበሳ አፍ ዳንኩ ይላል። ወገኖች አንበሳ የሚለው እስር ቤት ውስጥ የምን አውሬ አንበሳ መጣ? የምን አውሬ አንበሳ? አንበሳ የሚለው መከራውን፣ ችግሩን እንገነጥልሃለን፣ እናጠፋሃለን፣ እንበላሃለን፣ የት ትደርሳለህ የሚሉት ወገኖች ብዙ ነበሩ። በመከራው የተደራረበ መከራ ሊውጠው መድረሱን የታባህ ትገባለህ፣ አሁን አገኘንህ፣ እናጠፋሃለን የሚሉትን ነው አንበሳ። ምክንያቱም ሰዎች ናቸው ወገኖች፣ በብዙ መከራ ያለፈ ነው። ያለምንም ምክንያት እግዚአብሔርን በመፍራት እየሄዳችሁ አንድ አይደለም 12 አንበሳ ሊውጧችሁ ሊመጡ ይችላሉ። ነገር ግን ዛሬም ቢሆን ጌታ ባጠገባችሁ ይቆማል። እናንተ በጽድቅ ሂዱ እንጂ ያድናችኋል፣ ይታደጋችኋል፣ ይቤዣችኋል። እንገነጥልሃለን፣ እንበላሃለን፣ እንውጣለን የሚሉ የችግር አይነት የመከራ አይነት ወገኖች ሆይ ከፋብኝ። ይሄ በጣም የሚገርም ነው የሚናገረው። እጅግ ከፋብኝ ነው የሚለው። የሚገርማችሁ የናስ አንጥረኛው እስክንድሮስ እጅግ ከፋብኝ፣ ጌታ እንደ ስራው ይመልስለታል አለ። የምንናገረውን የወንጌልን ቃል እጅግ ተቃውሟል። ትናንትና አማኝ የነበር፣ አብሮት ያገለግል የነበረ፣ ዛሬም እንደዚህ ነው። አብረውን የነበሩ፣ አብረውን የበሉ፣ አብረውን እጅግ ይከፉብናል። ይሄ የክርስትና አንዱ መንገድ ነው ወገኖች። ነገር ግን ዛሬም ጌታ ባጠገባችን ቆሞ ያበረታናል። ጌታ ይረዳናል። ጌታ ያግዘናል። ጌታ ከኛ ጋር ይቆማል። እናንተ በጽድቅ ቁሙ እንጂ እግዚአብሔር ከእናንተ ጋር ይቆማል። እናንተ በትክክለኛው መንገድ ቁሙ እንጂ እግዚአብሔር ከእናንተ ጋር ይቆማል። በጌታ በኢየሱስ ስም በጤናችሁ ይቁምላችሁ፣ በትዳራችሁ ይቁምላችሁ፣ በኑሯችሁ ይቁምላችሁ፣ በመውጣት በመግባታችሁ ይቁምላችሁ፣ በልጆቻችሁ ይቁምላችሁ፣ በስራችሁ ይቁምላችሁ። ግራ በገባችሁ ነገር ጣልቃ ይግባላችሁ በኢየሱስ ስም። በጌታ በኢየሱስ ስም አጠገቤ ቆሞ አለ።
በብቸኝነት በሆነ አጠገቤ ቆሞ አበረታኝ እንዳለ አጠገባችሁ ቆሞ ያበርታችሁ። እግዚአብሔር ያንሳችሁ፣ ያቁማችሁ፣ ይታደጋችሁ፣ ይቤዣችሁ። በጌታ በኢየሱስ ክርስቶስ ስም ጸለይኩ። ዘመናችሁ የተባረከ ይሁን። ሻሎም። ተባረኩልኝ። ወዳችኋለሁ። በጌታ ፍቅር ባካችሁ ለሌላው ሁሉ አካፍሉ። ባካችሁ ለሌላው ሁሉ share አድርጉ። እግዚአብሔር ይባርካችሁ። በጣም ብዙ መልእክቶች አሉ። ዮሴፍ ዳውድ ወይንም ዮሴፍ ኑሩ ብላችሁ ታገኙታላችሁ ዩቲዩብ ላይ። እግዚአብሔር ይባርካችሁ። ተባረኩ።